ከፋኝ ማለት እንጃ። እኔ ሁሉን ነገር የምነግራችሁ ታውቃላችሁ፣ ለእናንተ ነው። እናንተ ማለት ደግሞ ልክ እንደ ልጆች ብዬ ስለማስብ ነው። ግን እናንተ ደግሞ ሌላ ነገር ነው የምታስቡት። እውነቴን ነው የምላችሁ። እና እኔ ለካ እንደዚህ ክፉ ሰው ነኝ። ምንም አልሆንኩም። እኔ ለካ ክፉ ሰው ነኝ እንደዚህ አላቅም። እኔ ለካ እንደዚህ አይነት ቪዲዮ መስራት የለብኝም። ታውቃላችሁ፣ አሁን እዚህ ኢትዮጵያ ውስጥ ያለውን ነገር ታውቃላችሁ። ሁላችሁ ትሄዱ በቃ ምን ልበላችሁ አላቅም። ብቻ ግን ዞሮ ዞሮ እኔ ልጅ አድጋልኝ እዚህ ደረጃ ላይ ስለደረሰች እውነት ለመናገር ደስ ነው ያለኝ። በቃ በራሴ ደስ ብሎኛል። ግን የከፋችሁ እንዲህ እንዳለቅስላችሁ ኖሯል። እውነታችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ተመልካችሁ ዛሬ በጣም ከፍቶኛል። ለምን ሰሞኑን በምለቅላችሁ ቪዲዮ አንዳንድ ሰዎች በጣም የምታስከፉ ሰዎች አላችሁ፣ አንዳንዶቹ ደግሞ በጣም ደስ ያላችሁ ሰዎች አላችሁ ታውቃላችሁ። እና እንግዲህ ተመልካቾች ልጄ ትምህርት እንደጀመረች ነግሬያችሁ ነበረ፣ አሳይቻችኋለሁ። አብዛኞቻችሁ ደስ ብሏችኋል። አብዛኞቻችሁ ደግሞ አንዳንዶቻችሁ፣ አብዛኞቻችሁ ማለት የለብኝም ግን አንዳንዶቻችሁ ደግሞ ምንድን ነው የሚባለው በቃ እኔን ለማስከፋት ይሁን እኔን እንትን አመት ሙሉ ጠብቄ ነው አይደል እንዴ ልጄን ያስተማርኩት። 4 አመት ማለት ደግሞ ቀላል ነገር አይደለም። ለአንድ አመቱም ለ2 ወር ለ3 ወርም ያለው ጉድ እኔ ነኝ የማውቀው። በእናት እናቶች ናችሁ የምታውቁት ልጅን ስታሳድጉ ማለት ነውና አሁን ልጅ አድጋልኝ ትምህርት ስትጀምር እኔ በራሴ ደስ ብሎኝ ነው። ለእናንተም ለምን አላሳያችሁም? ለወጉ በቃሁ። እኔ ከልጅ እኔ አድጌ ልጅ ማስተማር ማለት ቀላል ነገር አይደለም ተመልካች። በጣም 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 ግን አንዳንዶቻችሁ የምታሳፍሩ ሰዎች ናችሁ። እግዚአብሔርን ነው የምላችሁ። እኔ በጣም ተሰማኝ። ብርቅ ነው ወይ ልጅ ማስተማር? ትምህርት ቤት አይተሽ አታውቂም እንደዚህ የሚባል comment ሳነብ ዛሬ በጣም ተሰማኝ። በጣም አዘንኩ በእናንተና በቃ ምን ብዬ ላስረዳችሁ ማለት እናንተ ፊትም ማልቀስ የለብኝም። እኔም እንደዚህ ሆኜ ትንሽ ሳለቅስ እየከበደኝ ነው፣ ግን በቃ ከፋኝ። ሲከፋችሁ ደግሞ ለእናንተው ነው የምነግራችሁ ታውቃላችሁ። እና ለምን ምን አድርጌ ነው? ምን ችግር አለው? ይህንን እኮ ያላዩ ስንት ሰዎች አሉ። እኔ ደግሞ እስከ ዛሬ ድረስ በእናት በአባት ዩኒፎርም መግዛቱን ብትሉ ደብተር መግዛትን ብትሉ እናት አባቶቻችን አስተምረውናል በሚችሉት አቅም። እኛ ደግሞ ያንን ነገር አድገን የራሳችንን ሕይወት መርተን የራሳችንን ነገር አድርጋችሁ ከዛ በኋላ ደግሞ እንደገና ልጃችሁ ትምህርት ቤት ስትደርስላችሁ በጣም ነው ደስ የሚለው ተመልካቾች፣ እውነቴን ነው የምላችሁ። እኔ የወለዳችሁም ያልወለዳችሁም ብቻ ለዚህ ክብር ያብቃችሁ። እንዴት ደስ እንደሚል እኔ ነኝ የማውቀው። ግን እንደዛ ስትሉኝ ግን እኔ በጣም ከፋኝ፣ የመጨረሻ ከፋኝ ማለት ነው። ለምን እንደዚህ ይሉኛል? ምን አድርጌ ነው? ሁሉም ሰው የሚያሳየው ነገር ነው ወይስ እኔ ዝቅ ብዬ ስለምኖር ነው? እኔ እኮ ዝቅ ብዬ ብኖርም ለልጆቼ ለነገ ስለማስብ ነው እንጂ እኮ ያለኝን ነገር እኮ ዛሬውኑ ጥፍት ማድረግ እችላለሁ። እግዚአብሔር ይመስገን አገኛለሁ። ከእናንተም አሁን ደግሞ አዲስ ስራ ጀምሬያለሁ። በዛም በዛም እያልኩ እኔ ብር አላጣም፣ ግን ያለ አግባብ ማጥፋት አልፈልግም። ለምን እነዚህ ልጆች አሉ በመካከል፣ ነገ እኔ አንድ ነገር ብሆን እነዚህ ልጆች የት ነው የሚወድቁት? ለነገ መቀመጥ አለበት ብዬ ስለማስብ ነው። በዛ ላይ ደግሞ በቃ በአጠቃላይ ግን እኔ ያላስፈላጊ ነገር ማውጣት አልፈልግም። የሆነ ነገርም ስገዛ ተከራክሬ ነው የምገዛው። ለምን ንግድ እንደ ንግድነቱ ትርፍ እንደ ትርፍነቱ ብዬ ስለማስብ ነው ተመልካቾች። እና ግን እንጃ አላቅም ብቻ እኔ ለካ ጥሩ ነገር ሳደርግ ይሄንን አትወዱም ማለት ነው ወይስ እኔ በጣም ክፉ ሴት ነኝ ማለት ነው? አላቅም። እኔ እኮ እንደ ሌሎቹ መብለጭለጭ ምን ማለት ከነሱ እኮ መብለጥ እችላለሁ፣ ግን ይሄንን አልፈልግም። እኔ አልፈልገውም። ለምን ምንም አይጠቅመኝም። እዚህ ጋር ብወፍር ብከሳ ብበሳቀል ነገ ይዞ የሚሄደው ነገር የለም። ይሄን እወቁ መጀመሪያ ማለት ነው። አንድና አንድ ግን እግዚአብሔር ጤና ከሆንኩኝ፣ ጤነኛ ከሆንኩ ብወፍር ብከሳ ያንን ልብስ ደጋግሜ ብለብሰው ችግር የለውም ብዬ ነው የማስበው። ከኔ ምንም የሌላቸው ሰዎች አሉ። ይሄንን ያጡ ስንት ሰዎች አሉ። ስለዚህ እኔ ያንን ስለማስብ ነው። እናንተ ግን አንዳንዶቻችሁ ግን ዝም ብላችሁ ሊሆን ይችላል፣ እንደ ቀልድ ሊሆን ይችላል ይሄን ነገር ግን የተናገራችሁት። እኔ ግን በጣም ከፋኝ ከፋኝ ማለት እንጃ። እኔ ሁሉን ነገር የምነግራችሁ ታውቃላችሁ ለእናንተ ነው። እናንተ ማለት ደግሞ ልክ እንደ ልጆቼ እዚህ እንደ ባለቤቴ እንደ ቤተሰቦቼ ናችሁ ብዬ ስለማስብ ነው። ግን እናንተ ደግሞ ሌላ ነገር ነው የምታስቡት። እውነቴን ነው የምላችሁ። እና እኔ ለካ እንደዚህ ክፉ ሰው ነኝ። ምንም አልሆንኩም። እኔ ለካ ክፉ ሰው ነኝ እንደዚህ አላቅም። እኔ ለካ እንደዚህ አይነት ቪዲዮ መስራት የለብኝም። ታውቃላችሁ፣ አሁን እዚህ ኢትዮጵያ ውስጥ ያለውን ነገር ታውቃላችሁ ሁላችሁም። በዛ ላይ ትምህርት ይዘጋ እየተባለ ነው። እኛ ጋር ብቻ ነው የተከፈተው። አንዳንድ ቦታ ላይ ጭራሽ ያልተጀመረ አለ። ግን እናንተ ግን እንዴት እንደዛ ትሉኛላችሁ? እኔ እኮ ደስ ብሎኝ ነው ልጄ አድጋ ትምህርት ቤት ስገባልኝ ደስ አለኝ። በአንድ በኩል ግን ይከፋኛል። ለምን እቺ ትንሿ ልጄ በጣም ተጎዳችብኝ። እሷ ትምህርት ቤት ስትሄድ ጠዋትና ማታ ታለቅሳለች። ምክንያቱም ተለያይተው ስለማያውቁ ማለት ነው። ገባችሁ? ብቻ አላውቅም። እኔ ጤናውን ይስጥልኝ ልጆቼን። እናንተም ለምትሰጡኝ አስተያየት እግዚአብሔር ይስጥልኝ፣ አመሰግናለሁ። አንዳንዶቻችሁ ግን የስራችሁን ይስጣችሁ። እውነቴን ነው የምላችሁ፣ የስራችሁን ይስጣችሁ። ማርያምን አላውቅም። እናንተም ልጅ ወልዳችሁ እስቲ ታዩታላችሁ። ስለ ልጅ ትኩስ ትኩስ ሲተኩሱባችሁ ራሱ እንዴት እንደምትሆኑ እንዴት እንደምንገበገብ እኔ ነኝ የማውቀው። እናት እኔ ብቻ ሳልሆን የኢትዮጵያ እናትም ሁላችሁም ታውቁታላችሁ። ሐኪም ቤት ስትገቡ፣ ሐኪም ቤት ይዛችሁ ስትሄዱ በቃ ምን ልበላችሁ አላውቅም። ብቻ ግን ዞሮ ዞሮ እኔ ልጅ አድጋልኝ እዚህ ደረጃ ላይ ስለደረሰች እውነት ለመናገር ደስ ነው ያለኝ። በቃ በራሴ ደስ ብሎኛል። ግን የከፋችሁ እንዲህ እንዳለቅስላችሁ ኖሯል። እውነቴን ነው የምላችሁ እና ስላለቀስኩባችሁ ግን ይቅርታ። ለምን ከፍቶኝ ነው ማርያምን። እኔ ዛሬ ነው ያየሁት comment ኣችሁን ሁለቱም ቪዲዮ ላይ አንቺ ለ5 ብር ትከራከሪያለሽ፣ ለ10 ብር ትከራከሪያለሽ፣ በጣም ቁኒ ነሽ፣ እንደዚህ ብር እያገኘሽ ምናምን ትሉኛላችሁ። ታዋመኝ ለምን ለምን መሰላችሁ የምከራከረው ተመልካቾች? ከሱቅ ሱቅ የምዞረው ምክንያት ስላለኝ ነው። እናንተ ነጋዴ ሆናችሁ ስታዩት የዛ ሰዓት ታምናላችሁ። በነገራችን ላይ ሱቅ ከሱቅ እዚህ ሱቅና እዚህኛው ሱቅ የዋጋ ልዩነት አለ፣ የ100 ብር የ200 ብር። እኔ ደግሞ አይኔ እያየ መበላት አልፈልግም። ይሄ 200 ብር እኮ 1 ኪሎ ስኳር ቢያንስ ይገዛልኛል። ገባችኋል? ስለዚህ እኔ ያን ብዬ ስለማስብ ነው የምዞረው። አሁን ለምሳሌ ምሳቃውን ስገዛ 1400 ብር አሉኝ። ሌላ ቦታ ስከራከር ስከ 1300 1200 ነው የሚሉት። ከዛ በኋላ ዞሬ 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 በ900 ብር አገኘሁ። ስንት ብር እንዳተረፍኩ እዩት። እኔ ያንን ብዬ ስለማስብ ነው እንጂ በጠሩበትማ መግዛት እችላለሁ። ግን ከቦታ ቦታ ስትቀያየሩ ልዩነት አለ። ማንኛውም ነገር ማለት ነው። እና የቁኒነት የምና ምናምን አይደለም። ትርፍ ባንዴ አይደለም የሚተረፈው፣ በስንት ነገር ይተረፋል። እኔ ያን ብዬ ስለማስብ ነው። እና ወዬ ምን ነው ማር መጣው። እሺ። እና በቃ ይሄ ነው ተመልካቾች። እኔ እንጃ በቃ ትንሽ ከፋ ስላለኝ ነው እኔ ለእናንተም ልነግራችሁ የወደድኩት። ማለት ደጋግ ኢትዮጵያኖች እንዳላችሁ አውቃለሁ። በዛው ልክ ደግሞ በቃ ቅስማችሁን ስብር የሚያደርግ ሰው አለ። በጣም ስብር የምታረጉ ሰዎች አላችሁ። እና እኔ የስራችሁን ይስጣችሁ፣ ሌላ ምንም አልላችሁም። በቃ እናንተም እስቲ እንደኔ ሆናችሁ እዩት ማንኛውንም ነገር ማንኛውም ነገር። በቃ እኔ ሌላ ምንም አልላችሁም። በቃ ስለምትከታተሉኝ አመሰግናለሁ። ስለምትሰጡኝ አስተያየት፣ ስለምትደግፉኝ ማንኛውም ነገር አመሰግናለሁ። ግን አታስከፉኝ። ማለት እኔ በአሁኑ ሰዓት የሆነ ነገር ስናገር ለምን እንደሆነ አላውቅም ይከፋኛል። ምናልባት ምን ነው አላለቅስም። እሺ መጣ እሺ እሺ፣ ሂዱ ልብሳችን ቀይረን እንድንሄድ በቃ። ምን የለም